አመስግኑ ለሊቃውንቱ።
ከመጻሕፍተ መነኮሳት አንዱ ደግሞ እንዲህ ይላል፣ ምንተ እንከ ንብል በእንተ ኍላቄ መግቦቶሙ ለመላእክት ኪያነ ወርእዮቶሙ ጻድቃነ። መላእክትን እኛን ስለመመገባቸው ምን እላለሁ? ጻድቃንን ስለመንከባከባቸው ምን እላለሁ አለ። ዓዲ ያስተሐምሙ በእንቲአነ ከመ አስተሐምሞተ አኀው ዐቢያን ከመ ዘለንዑሳን። ታላላቅ ወንድሞች ታናናሽ ወንድሞቻቸውን እንደሚንከባከቡ እንደሚጨነቁላቸው መላእክትም ደግሞ ለእኛ ታላላቅ ወንድሞቻችን ናቸውና ይጠብቁናል፣ ይንከባከቡናል አለ። እውነት ነው ሐሰት? እውነት ነው ሐሰት? ቅዱስ ሩፋኤል እንደ ታላቅ ወንድም አልተንከባከባችሁም? በንግዳችሁ፣ በትዳራችሁ፣ በተሰማራችሁበት የሥራ መስክ የቅዱስ ሩፋኤልን ጥበቃ አልቀመሳችሁም? ቀምሰናል፣ አይተናል፣ እንመሰክራለን። እና ሊቁ አሁንም ሲናገር ምን አለ? የመላእክት ጥበቃ ለእኛ ታላቅ ወንድም ለታናሽ ወንድም የሚያደርገው ጥበቃ ነው አለ። ይሄን ደግሞ ሊቃውንት ሲያብራሩ በተፈጥሮም ቢሆን እኮ እነሱ እሑድ ነው የተፈጠሩት፣ እኛ ዓርብ ነው የተፈጠርነው። የ6 ቀን ልዩነትም ቢሆን በዕድሜ ይበልጡናል አለ። ደግሞ ሊቃውንት ሲያብራሩ በተፈጥሮም ቢሆን እኮ እነሱ እሑድ ነው የተፈጠሩት፣ እኛ ዓርብ ነው የተፈጠርነው። የ6 ቀን ልዩነትም ቢሆን በዕድሜ ይበልጡናል አለ። ወንድም ታላቅ ወንድም ማለት በዕድሜ የሚበልጥ ማለት አይደለም። ታላላቆቻችን ናቸው አለ። አሁንም ደግሞ ሌላ አረጋዊ መንፈሳዊ ላይ ደግሞ ሌላ ሲናገር ምን ይላል? እመኒ ኖመ ለሊሁ ወዐቃቢሁሰ፣ እየሰማችሁ ነው? በደንብ ስሙ። እመኒ ኖመ ለሊሁ ወዐቃቢሁሰ ኢይነውም። እሱ እንኳን ቢተኛ የሚጠብቀው አይተኛም ማለት። እሱ ቢተኛ ማለት አንተ፣ እኔ፣ አንቺ እንተኛለን አይደለም? ጠባቂያችን ማን ነው? ጠባቂያችን ማን ነው? እግዚአብሔር ያሰማራቸው ጠባቂዎቻችን እነማን ናቸው? መላእክት። እኛ ብንተኛ እነሱ ይተኛሉ? ያንቀላፋሉ? አያንቀላፉም። እና ሊቁ ሲናገር ምን አለ? እኔ እተኛለሁ አለ፣ እኔ አንቀላፋለሁ አለ፣ የሚጠብቀኝ ግን አያንቀላፋም አለ። ይህንን የሊቃውንቱን ምስክርነት ወደ ግንዱ፣ ወደ ውሃ ልኩ፣ ወደ መሰረቱ፣ ወደ መጽሐፍ ቅዱስ ስናመጣው ደግሞ መዝሙረ ዳዊት ማን አልኳችሁ? መዝሙር 91፣ በቅንፍ 92 ነው። ማን አልኳችሁ? መዝሙረ ዳዊት መዝሙር 91 ከቁጥር 8 ጀምሮ እንዲህ ይላል። ኢይቀርብ እኩይ ኀቤከ፣ ክፉ በሉት እስኪ፣ ክፉ ወደ አንተ አይቀርብም። ምን? ማን ነው የማይቀርበው? ወደ ማን? ወደ ማን? ወደ አንተ፣ ወደ አንቺ፣ ወደ እኔ አይቀርብም። ማን ነው የማይቀርበው? ክፉ ነገር። ወኢይበውእ መቅሠፍት ቤተከ፣ መቅሰፍትም ወደ ቤትህ አይገባም አለ። ምን ወደ ቤት አይገባም? ምን ወደ ቤት አይገባም? ሁለት ነጥቦች ተናገረ። ምን ወደ እናንተ አይቀርብም? ክፉ። ምን ወደ እናንተ ቤት አይገባም? መቅሰፍት። ክፉ አይቀርበንም፣ መቅሰፍት ወደ ቤታችን አይገባም። እኔ አንዳንዱ ክርስቲያን ይገርማችኋል፣ አማኝ ነው ብሎ ለማመን እንኳን የሚያስቸግር የዋህ ሰው አለ። አንዳንድ ጊዜ ሰዎች ስልክ ይደውላሉ ወይም ደግሞ በየመድረኩ ጥያቄ ያቀርባሉ። እንደ ጎረቤቶቼ አይተኙልኝም። ሰምታችሁኛል? ጎረቤቶቼ አይተኙልኝም። እኔ ሱቅ አጠገብ ያለው ሰውዬ አይተኛም። ምን አገባ ባይተኛ ነው? እውነቴን እኮ ነው የምልህ። በምን አወቅ ሲባል ጧት ጧት አይጥ እያመጡ በር ላይ ይጥላሉ። እና ለተራበ ድመት ሰጥተህ ለምን አትጸድቅም አንተ? በጣም ቀላል እኮ ነው ይሄ። እኔ አሁን እኔ በር ላይ አምጥቶ ቢጥልብኝ ድመት ፈልጌ እሰጠዋለሁ። ድመት ከጠፋ ደግሞ ቆሻሻ ጠርጌ እጥላለሁ። እንዴት ቅዱስ ሚካኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ትጉሃን መላእክት፣ ኃያላን መላእክት፣ ሰማያውያን መላእክት፣ ረቂቃን መላእክት፣ የማይተኙ የማያንቀላፉ እሳታውያን መላእክት እየጠበቁ፣ እግዚአብሔር እየጠበቀ እንዴት ቁልቁል ወርደህ የአይጥ ሬሳ ትፈራለህ? በጣም ሞት እኮ ነው ይሄ። በሆነ የመጨር ውድቀት እኮ ነው። አሁን ጥምቀት ይሄዳል። አንዳንድ ሰው እንጠመቅ ብለው እኔ ከዚህ በፊት ተናግሬያለሁ። አጥማቂዎች መቼም በዝተዋል ዛሬ ታውቃላችሁ አይደል? በየመንደሩ ሁሉም ላጥምቅ ነው የሚለው። ውሃውን ከየት እንደሚያመጡት ነው የሚገርም። በዚህ በጠፋ የአዲስ አበባ ውሃ ያጠምቃሉ። እና ጎረቤታሞች ተስማምተው ለመጠመቅ አብረው ይሄዳሉ። ሰምታችሁኛል? እማማ ገሊትና እማማ ገሊት ተጠራርተው ነይ እስኪ ጸበል ደርሰን እንምጣ፣ እዛ ቦታ እገሌ ያጠምቃሉ ይባላል ብለው ይሄዳሉ። ሲሄዱ እየተጫወቱ እየተወያዩ በታክሲ አንቺ ክፈይ እኔ ልክፈል እኔ ታግለው በፍቅራቸው የተነሳ የሚገርመው ሲመለሱ ተኮራርፈው ነው የሚመለሱ። ለምን እንደው ታውቃላችሁ? አጥማቂው ሲያስለፈልፍ ጎረቤትሽ አተኛልሽም ያሰኛል። በደንብ ሰምታችሁና እየተሳሳቁ ሂደው አንቺ ትብሽ አንተ ትብስ ብለው ሂደው ሲመለሱ አብረው ቡና ሊጠጡ ፕሮግራም ይዘው የሄዱ ሰዎች ሲመለሱ ተኮራርፈው ይመለሳሉ። ለምን? አይ የአንቺ ችግር እኮ ከጎረቤት ነው ያላል። ጌታዬ፣ አጥማቂና ጠንቋይ ብልጥ ነው፣ ግምት ይችላል። ከሜትሮሎጂ ይከፋል። ይገርማቸዋል ግምቱ። ኧረ በደንብ አጨብጭቡ። እኔ በእውነት ማርያምን ነው የምላችሁ፣ ሕሊና የሚባል ስላለን እውቀት የሚባል ስላለን ገድቦን እንጂ እኔ በዛ ጉዳይ ብሰማራ የአዲስ አበባ እንደ በግ ነዳው ነበር። እናውቀዋለን፣ ሲስተሙ እናውቀዋለን፣ ብልሃቱ። አሁን እነዚህ ህፃናት መጨረሻ ተረት እነግራችኋለሁ። እሺ ህፃናት፣ እስኪ ህፃናት ብቻችሁን አጨብጭቡ። እንዴ ማማ እነማማ ሁሉ አጨበጨቡ። ህፃናት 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 ብቻ አጨብጭቡ እስኪ። ወላጆቻችሁ ተባብሯችሁ ይመስለኛል እንጂ። እሺ መጨረሻ ተረት እነግራችኋለሁ። እሺ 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 በሉ ድገሙት። ድምጻችሁ ሲያምር እናቴ ገና በመጠጥ በሐሜት ያልቆሸሸ። የእኛ እኮ ይገርማል። ጋራጅ ያልገባ መኪና ይመስል የተኮራ ሐሜቱ፣ ጥላቻው፣ መጠጡ ዝጎ ያልተሞረደ ይገርማቸዋል። ደህና ዋላችሁ። አሁን ልብ አድርጉ። እነዛ ሰዎች አብረው ሊጠመቁ ሂደው ተጣልተው የሚመጡት ለምንድን ነው ሲባል ጎረቤትሽ እኮ አተኛልሽም። ጎረቤት እኔ እግዚአብሔር ምስክሬ ነው፣ በቅዱስ ሩፋኤል ፊት ነው የምናገረው። አንድ ቦታ ስሙን የማልጠቀሳችሁ መምህር ሮዳስ እኔም ሂደን ያስተማርንበት ወደ ውጭ ሀገር አለና ባልና ሚስቱ ተፋቱ። እኔ አስተምር ምከር ተብዬ መጣ። ሴትዮዋን አገኘዋል። ምንድን ነው ሶስት ልጆች አሏቸው። ተግባብተው ተስማምተው በጣም ጥሩ ስራ የሚሰሩ ባለሙያ ሰዎች ናቸው። በስንት ዓመታቸው ሴትዮዋ ሂዳ ለመጠመቅ ሂዳ ምንድን ነው ሲባል በእንዲህ አድርጎ መድኃኒት ያደረገብሽ ባልሽ ነው ብሎ ነገራት። ሲሆን ተፋተው ትዳሩ ተበጥብጦ እነዛን የመሰሉ ወርቃማ ልጆች ያለ አባት ያለ እናት ለብቻ ሊያድጉ ሰይጣን የጠነሰሰው ጥንስስ እግዚአብሔር ረድቶን እኛ አከሸፍነው፣ ቦምቡን ፈንጁን አከሸፍነው። እውነቱን ለመናገር እና ክርስቲያን በመላምት አይኖርም፣ በግምት አይኖርም። የሚጠብቅህ ድገሙት፣ የሚጠብቅህ አይተኛም አይደለም፣ አያንቀላፋም በሉት። የሚጠብቅህ እሺ፣ ያንተ አምላክ አንተን ከሰፈር ሟርት መተት መጠበቅ ያቅተዋል? ከውሻ ከድመት ከአይጥ ከዶሮ ሬሳ መጠበቅ ያቅተዋል? አያቅተውም። ለዚህ ነው ድገሙት።